ቢሆን እርጋታ ያልነበረው የምስራቅ አፍሪካ ፖለቲካ አሁን ለይቶለት አደገኛ ሁናቴ ላይ ደርሷል። አደገኛነቱ ከተራ የቃላት ጦርነት ወደ አፈሙዝ መማዘዝ እያመራ ነው። አደባባይ ከዋለው ተለዋዋጭ የዲፕሎማሲ ኃይል አሰላለፍ ላይ መረዳት የሚቻለው ይህንኑ ጉዳይ ነው። ቀጠናው ገላጋይ በዝቶበት ክፉኛ እየታመሰ ነው። መሪዎቹ የያዙት የብሽሽቅ ፖለቲካም ጤና ከራቀው ቆይቷል። ከቃላት ጦርነቱና ከመግለጫ ጋጋታው ባሻገር የመሳሪያ ማስፈራሪያው አሊያም ወታደራዊ ልምምዱ የቀጠናውን ሰላም አናግቶታል። እያንዳንዱ የቀጠናው ሀገር በሚባል ሁናቴ በውስጡ አማጽያንን ከማዋለድ ጀምሮ የተረጋጋ መንግስታዊ መዋቅር የዘረጋ ባለመሆኑ ኮሽ ባለ ቁጥር ደንበርብሮ የሚወጣ የስጋት ቀጠና ነው ምስራቅ አፍሪካ። ሀያላን የፉክክር ሜዳ ያደረጉት አሳዛኝ ቀጠና ሆኖ ብዙ ዘገባ ሲወጣበት ቆይቷል። አንዱ በሌላው ላይ የሚያደርገው በኃይል የመውረር ሙከራ ያልተሳካውም ከዚህ የራስን የቤት ስራ ቀድሞ ካለመስራት በመጣ ውጤት ነው። ለምሳሌ ሱዳን ኢትዮጵያን ለመውረር ወታደር አዝምታ የነበረው የራሷን አንድነት ሳትጠብቅ በእርስ በርስ ጦርነት ስትታመስ ነው። የአሁኗ ሶማሊያም ከሱዳን ቢብስባት እንጂ የሚሻላት አይደለችም። የጎሳ ግጭቱና አልሸባብ ሰላሟን ካጠፉባት ዓመታት ተቆጥረዋል። ከሲያድ ባሬ ጋር የወደቀችው ሶማሊያ ዛሬም በዚያው በቁልቁለቱ መንገድ ላይ ናት። የሞቅዲሾ መንግስት ይህን ብሶቱን በጠቅላይ ሚኒስትር አብይ አህመድ መንግስት ላይ ለማሳበብ ከብርሃን የፈጠነውም ግብፅን ሁነኛ አማካሪ አድርጎ ነው። ግብፅ ኢትዮጵያን አስመልክቶ በምታራምደው የውጭ ፖሊሲ ዋነኛ ጉዳዩዋ ታላቁ የኢትዮጵያ ህዳሴ ግድብና የቀይ ባህር ጉዳይ ነው። ታላቁ የኢትዮጵያ ህዳሴ ግድብ በአባይ ወንዝ ላይ ተገንብቶ ኃይል ማመንጨት እንዳይጀምር ብዙ ብትጥርም አልተሳካላትም። በሌላኛው ማዕዘን ደግሞ ከቀይ ባህር ኢትዮጵያ እንድትገለል የሰራችው ስራ አሁን ተመልሶ ፉርሽ ሊሆንባት እንደሆነ ስትረዳ ሩጫውን ተያይዘዋለች። ከሳዑዲ አረቢያ ጋር በምትዘውረው የቀይ ባህር ካውንስል ኢትዮጵያ እንዳትካተት ከማድረግ አንስቶ ወደብ አልባና የባህር በር አልባ ሆና እንድትቀር ኢትዮጵያን ትፈልጋለች። ሆኖም ካለፈው ዓመት አንስቶ ከወደ 4 ኪሎ የወጣው አዲስ አጀንዳ ግን ግብፅን እንቅልፍ ነስቷታል። ጠቅላይ ሚኒስትር አብይ አህመድ ከሌተናል ኮሎኔል መንግስቱ ኃይለማርያም በኋላ ስለ ወደብ በድፍረት የጠየቁ መሪ መሆናቸውን ተከትሎ ኢትዮጵያ ወደ ተለመደው ወደብና ውሃ ወለድ ፈተና አምርታለች። የሀገሪቱ ፈተና ከአባይ ውሃ እስከ ቀይ ባህር ርቆ አያውቅም። ለዘመናት ደም የተፋሰሰችው በውሃ ፖለቲካ ነው። ባስ ሲልም በወደብ ነው። የውሃ ማማ የምትባለው የተፈጥሮ ሀብታም ሀገር ለገዛ ሀብቷ ባይተዋር ለምን ትሆናለች ከሚለው ጥያቄ የመነጨው የድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ ስንኝ ይህን ይመስላል። አፈር ይዞ ውስጡ አረንጓዴ ለምን ይሆን የራበው ሆዴ ይላል። ታላቋ ሀገር ወደብ አልባ የመሆኗ ጉዳይ ብዙዎችን የሚያስቆጭ ነው። ወቅታዊ ሁናቴው ይህን አይፈቅድም እንጂ ለኢትዮጵያ ወደብ የህልውና ጉዳይ ነው። ጠቅላይ ሚኒስትሩም ወደብ ለህልውናችን ያስፈልጋል ማለታቸው አግባብነት እንዳለው የሚናገሩ ብዙዎች ናቸው። ልክ ያልሆነው አካሄዳቸው ነው ሲሉ የሚተቹ አሉ። ጠቅላይ ሚኒስትሩ ወደብ ለማግኘት የሄዱበት መንገድ ተቃውሞ ያመጣባቸው በተለይ ከሶማሌላንድ ጋር ያደረጉት የወደብ መግባቢያ ስምምነት ነው። አወዛጋቢውን ስምምነት ተከትሎ ግብጽ ብሶተኛዋን ሶማሊያን ይዛ ኢትዮጵያን በወደብና በግድብ ጉዳይ ለመፈተን ምቹ ሁናቴ ተፈጥሮላታል። ግብጽ ስለ ኢትዮጵያ ክፍተት አገኘው ባለችበት አጋጣሚ ሁሉ መሪ ተዋናይ ሆና ብቅ ለማለት አይሰለቻትም፣ አይደክማትም። ኤርትራ በአንጻራዊ የተሻለች ብትመስልም አሜሪካ መራሹ ምዕራቡ ዓለም ከፕሬዝደንት ኢሳያስ በኋላ በእጃችን ትገባለች በሚል እድሜ እየቆጠረ ነው። ከኢሳያስ ህልፈት በኋላ የኤርትራ ነገርም አብሮ ይሞታል የሚል ስሌት በምዕራባውያኑ ዘንድ ከተያዘ ቆይቷል። ይህን የሰጉት ኢሳያስ ተተኪ ያሉትን ልጃቸውን ጠንካራ እንዳደረጉት ቢነገርም ዞሮ ዞሮ የኤርትራ ጉዳይ ከኢሳያስ በኋላ ወዴት የሚለው ጥያቄ ገና በቂ ምላሽ አላገኘም። ግለሰብ ላይ የተመሰረተ የሀገር ህልውና ግለሰቡ ሲያልፍ አደጋ ላይ ይወድቃል። ለዚህ በአስረጅነት የሚቀርበው ህወሓት ነው። የህወሓት የፖለቲካ ህልውናም ሆነ የትግራይ ዕጣ ፈንታ በመለስ ዜናዊ ላይ የተንጠለጠለ ነው ይባል ነበርም። በትግራይ ዕጣ ፈንታ ላይ መስማማት ባይኖርም በህወሓት ላይ ግን መስማማት ይቻላል። ምክንያቱም ህወሓት ከመለስ ህልፈት በኋላ ያለበት ሁናቴ የሚታወቅ ነው። ለሁለት ተከፍሎ አንደኛው ቡድን ወደ አዲስ አበባ፣ ሌላኛው ቡድን ወደ አስመራ ግንኙነት ፈጥሯል ከሚል ወሬ አልፎ በዚያውም በትግራይ ክልል አደገኛ ግርግር ተፈጥሮ ሌላ ውድመትና እልቂት እንዳይመጣ አስግቷል። ለዚህ ሁሉ ምክንያቱ ደግሞ የሰሜኑ ጦርነት ነው። ጠቅላይ ሚኒስትር አብይ አህመድም አብረው መነሳታቸው አልቀረም። ጠቅላዩ እንኳን ለህወሓት ክፍፍል ይቅርና ለአጠቃላይ ቀጠናው አሰላለፍ ሰበብ ተደርገው ስማቸው በክፉ በደጉ የሚነሳ ነው። ግብጽ፣ ሶማሊያ፣ ኤርትራ፣ ሱዳን፣ ህወሓት በአጠቃላይ አብዛኞቹ የኃይል አሰላለፍ ከኢትዮጵያ አንጻር እየተቃኙ ያሉት በጠቅላይ ሚኒስትሩ የወደብ ፖለቲካ ነው። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን የመጡት መጋቢት 24 ቀን 2010 ዓ.ም መሆኑ ይታወሳል። ጠቅላዩ ወደ ስልጣን ማማው ወይንም መርካቡ ከወጡ በኋላ አነጋጋሪ ከነበሩ ጉዳዮችና ከተፈጠሩት ክስተቶች መካከል የምስራቅ አፍሪካ ፖለቲካ በብርሃን ፍጥነት መቀያየሩ ነው። አሜሪካ መራሹ ምዕራቡ ዓለም ጭምር ትኩረት ያደረገበት የምስራቅ አፍሪካ ቀጠናዊ ትንቅንቅ የተቀጣጠለው በጠቅላይ ሚኒስትሩ ነው። መጀመሪያ ጠቅላይ ሚኒስትሩ ወደ ስልጣን ማማ በወጡ ሰሞን የዓለምን ትኩረት ከመሳብ አልፈው የሰላም የኖቤል ተሸላሚ መሆናቸው ጉዳዩ በቀጠናው ያስመዘገቡት መልካም ግንኙነት አንደኛው አማሃ ተደርጎ ነበር የተወሰደው። ኤርትራና ኢትዮጵያን ከ20 ዓመታት በኋላ በማገናኘታቸው ባሳዩት ሰላም አሸልሟቸዋል። ይህ መልካም ግንኙነት ተመልሶ የሻከረው ኤርትራም ጭምር የተሳተፈችበት ደም አፋሳሹ የሰሜኑ ጦርነት በፕሪቶሪያው የዘላቂ ግጭት ማቆም ስምምነት ፍጻሜ ሲያገኝ ነው። ከስምምነቱ በኋላ በአንድ በኩል የህወሓት ማጉረምረም ሲጨምር፣ በሌላኛው በኩል ደግሞ የኢሳያስ ኩርፊያ እየገፋ መጥቶ አሁን በግልጽ በሚባል ሁናቴ የዲፕሎማሲ ኃይል አሰላለፉ ተቀያይሯል። ይህን አጋጣሚ ለመጠቀም ከካይሮ ሞቅዲሾ ከዚያም አስመራ ላይ ታች እያለች ያለችው ግብጽ ደግሞ ስለ ወደቡ ውዝግብ መፍትሄ ለመፈለግ ሳይሆን የግድቡን ግንባታ ሂደት ለማስተጓጎል ክፉ ዓላማ ይዛለች። የጠቅላይ ሚኒስትሩን ከወደብ እስከ ግድብ የፈጠሩት ግብግብ አስልተዋለች። ካይሮ አስመራ ድረስ በመጓዝ አደራዳሪ መስላ የተከሰተችው ለራሷ ቀዳሚ ጥቅም ስትል እንጂ ለቀጠናው ውጥረት ማርገቢያ መፍትሄ ፍለጋ አይደለም። ቀደም ሲል ከኤርትራ ቀጥሎ ከሶማሌላንድ ጋር በወደብ ጉዳይ ውዝግብ ተፈጥሯል። ይህን ተከትሎ ግብጽ ኢትዮጵያን በወደብና በወደብ ጉዳይ አዋክባ ለመክበብ እንቅስቃሴ ላይ ናት። ከዚህ አንጻር የኢትዮጵያ መንግስት ዝግጅቱ መፈተሽ አለበት። በእርግጥ የኢትዮጵያ መሪ ጠቅላይ ሚኒስትር አብይ አህመድ ለቀጠናው ግብግብ መቀስቀስ ምክንያት ሆነው በተንታኞች ዘንድ እየተነሱ ነው። ከዚህ አኳያ ጠቅላዩን ጠቅለል አድርገን ስንገልጻቸው በግድቡም በወደቡም ግብግብ ፈጥረው ቀጠናው የውጥረት ማዕከል እንዲሆን አድርገዋል የሚል ወቀሳ እንደቀረበባቸው እንረዳለን። ይህም ሆኖ ግን የግብፅን ክፉ ዓላማ ለማክሸፍ አንድነት አስፈላጊ መሆኑን መናገር ግዴታ ጭምር ነው። የኢትዮጵያ መንግስት ልክም ይሁን ስህተት በሉዓላዊነት ጉዳይ አደጋው ገፍቶ ከመጣ ለጊዜው ውስጣዊ ልዩነትን ወደ ጎን ማለት ያስፈልጋል። ብዙውን ጊዜ ብሔራዊ አደጋ ገፍቶ ሲመጣ አንድነት ይፈጠራል። አሁን ለኢትዮጵያ ምርጫው ሁለት ብቻ ነው። አንደኛው አንድነትን መፍጠር፣ ሁለተኛው ተቃራኒው መሆን። ግብጽ ሁለተኛውን ተስፋ በማድረግ ከሞቅዲሾ አስመራ እየተመላለሰች ነው። የካይሮ ባለስልጣናት ከሰሞኑ በአስመራ ከፕሬዝደንት ኢሳያስ አፈወርቂ ጋር መምከራቸው ታውቋል። የካይሮ ባለስልጣናት አስመራ መድረሳቸውን ተከትሎ የወጡ ብዙ ለየት ያሉ ዘገባዎች አሉ። ካይሮ ህወሓትንና ኤርትራን በማስታረቅ ከአራት ኪሎ መንግስት ጋር በተቃራኒ የቆሙ ኃይላትን ለማስተባበር ጥረት እያደረገች እንደምትገኝ የሚያሳዩ ዘገባዎች ወጥተዋል። ያም ሆነ ይህ ግብጽ በሀገር ቤት ያለውን ፖለቲካ ያለመረጋጋት እንደ መልካም አጋጣሚ ለመጠቀም እየሰራችበት ነው። ቀድሞውኑም ቢሆን በኢትዮጵያ የውስጥ ጉዳይ በመፈትፈት የምትታወቀው ግብጽ ከመንግስት በተቃራኒው ከቆሙ የፖለቲካ ኃይላት ጋር በመተባበር ቀጠናዊ ውጥረቱን ወደፊት አንድ እርምጃ ወደ ኋላ ሁለት እርምጃ እያስጓዘችው ነው። ከሰሞኑ ህወሓትና ኤርትራ ማደራደር እንደምትፈልግ ማስታወቋ ሌላኛው የቀጠናው አነጋጋሪ ጉዳይ ነው። አነጋጋሪ የሆነበት አብይ ጉዳይ ግብጽ በዚህ ወቅት ከ2 አስርት ዓመታት በላይ ግንኙነታቸው የሻከረውን የኤርትራ መንግስትና የህወሓት ኃይልን በማቀራረብ ረገድ ካይሮ ድርሻ እንዲኖራት ጥያቄ ያቀረበችው ከምን የፖለቲካ ትርፍ አንጻር አስልታው እንደሆነ የብዙዎች ጥያቄ ነው። በተለይ በኤርትራና በኢትዮጵያ መንግስት እንዲሁም በህወሓት አመራሮች መካከል ከባድ ችግር በተፈጠረበት በዚህ ወቅት ካይሮ ይህን ስንጥቃት ወይንም ክፍተት ለመጠቀም ማሰቧ ግልጽ ነው። ለ2 ዓመታት ያህል ከዘለቀው የሰሜን ጦርነት በኋላ ኤርትራ ከኢትዮጵያ መንግስት ጋር ያላት ግንኙነት ተበላሽቶ ከተስፋ ወደ ስጋት እየተቀየረ ያለው የኤርትራ መንግስት ከአንደኛው የህወሓት ቡድን ጋር ለመገናኘት ግብጽ አሸማጋይ መሆኗ ነው። እንደሚታወሰው የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል በቅርቡ በሰጡት መግለጫ የህወሓትና ኤርትራ መሪዎች ይፋ ያልሆነ ውይይት አካሂደው ነበር ብለዋል። ውይይቱን ያካሄዱት ከ6 ወራት ግድም በፊት ነው። በወቅቱ የትግራይ ክልል ጊዜያዊ አስተዳደር ፕሬዚደንት ጌታቸው ረዳ ህወሓትን ወክለው በዱባይ በተካሄዱ ውይይቶች ላይ ተካፍለው እንደነበር ደብረጽዮን ይፋ አድርገዋል። ይህም በአራት ኪሎ መንግስት እውቅና ስር የተካሄደ መሆኑን አያይዘው ጠቁመዋል። ደብረጽዮን ይህን መረጃ ይፋ ያደረጉት የህወሓት ለሁለት መከፈል ወይንም በሁለት ቡድን ተከፍሎ እርስ በርስ መጠዛጠዝ ከጀመረ በኋላ ነው። በነገራችን ላይ ጉዳዩ የበርካቶች መነጋገሪያ የሆነው የኤርትራና የህወሓት መገናኘት ብቻ አይደለም፣ ፖለቲካዊ አንድምታው ከግንኙነቱ ከፍ ያለ ስለሆነ ነው። ግብጽ ከጠቅላይ ሚኒስትር አብይ አህመድ መንግስት ጋር የተኳረፉ አካላትን በመቅረብ እየፈጠረች ያለችው የዲፕሎማሲ ኃይል አሰላለፍ ትልቁ ጉዳይ ነው። ከዚህ አንጻር የጠቅላይ ሚኒስትሩ ምላሽና አጠቃላይ ቀጠናዊ ዝግጅት ምንድን ነው ብሎ መጠየቅ ተገቢ ሳይሆን አይቀርም። መረጃዎች እንደሚያሳዩት ጠቅላይ ሚኒስትሩ ከወደቡና ከግድቡ ጋር በተያያዘ በተፈጠረው ቀጠናዊ ውጥረት ምክንያት ከብዙ አቅጣጫ ጠላት እያፈሩ ይመስላል። ከግብጽ፣ ከሶማሊያ፣ ከሱዳን፣ ከኤርትራ እንዲሁም በሀገር ቤት ከህወሓት፣ ከፋኖ፣ ከሸኔ ጋር ያላቸው ግብግብ ሲታይ እጅጉን ከባድ ነው። ከዚህ አንጻር ከውስጥም ከውጭም ጠላት የበዛባቸው የአራት ኪሎ ሹም ጠቅላይ ሚኒስትር አብይ አህመድ መጪውን ከባድ ጊዜ እንዴት ይሻገሩታል፣ እንዴትስ ያልፉታል የሚለው ጉዳይ በብዙዎች ዘንድ በትኩረት እየታየ ያለ ነው።